በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 18 በዕለተ ሰንበት በቤተ ክርስቲያናችን በቅዳሴው ላይ የሚሰበከው የዕለቱ ምስባክ ይህ ነው። መዝሙር 83 ከቁጥር 6፦ እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን። እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን። ትርጉም፦ የሕግ መምህር በረከትን ይሰጣል፣ ከኃይል ወደ ኃይል ይሄዳል፣ የአማልክት አምላክ በጽዮን ይታያል። ቃሉን የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት የሕግ መምህር በረከትን ይሰጣል ያለው የሕግ መምህራን የተባሉ ቀድሞ ቅዱሳን ነቢያት ሕገ እግዚአብሔርን የሚያስጠብቁ፣ ለሙሴ የተሰጠውን ሕግ፣ ሕገ እግዚአብሔርን የሚያስጠብቁ እነ ሙሴ፣ እነ ሊቀ ነቢያት ሙሴ፣ እንዲሁም ደግሞ ከዛም በኋላ እነ ኢሳይያስ ነቢያት፣ ቅዱሳን ነቢያት የሕግ መምህራን ያላቸው እነሱ ነውና ቅዱሳን ነቢያት በረከትን ይሰጣል። የሕግ መምህር በረከትን ይሰጣል። ቅዱሳን ነቢያት በረከትን ይሰጣሉ፣ በረከትን ያሰጣሉ። እንዲሁም ደግሞ ከእነሱ በኋላ ቅዱሳን ሐዋርያት፣ ቅዱሳን ሐዋርያት በረከትን ያሰጣሉ፣ በረከትን ይሰጣል፣ በረከትን እነሱ ያሰጣሉ። እግዚአብሔር ስላከበራቸው፣ እግዚአብሔር ከፍ ከፍ ስላደረጋቸው ሕግን የሚያስጠብቁ፣ የእግዚአብሔር ሕግን የሚጠብቁና የሚያስጠብቁ ቅዱሳን ነቢያት፣ ቅዱሳን ሐዋርያት በረከትን ያሰጣሉ ማለት ነው። በረከትን ለማን ነው የሚያሰጡት ካልን ለእኛ ለልጆቻቸው በረከትን ያሰጣሉ። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 ላይ የጻድቅ መታሰቢያ ለበረከት ነው ይላል። መታሰቢያቸውም እንኳን ለበረከት የሆነ ቅዱሳን የሕግ መምህራን በረከትን ያሰጣሉ ማለት ነው። በረከትን ያሰጣሉ ማለት ነው። እንዲሁም ደግሞ መምህረ ሕግ፣ መምህረ ሕግ የተባለ ሕግን የሰራ፣ ሕግን የወሰነ፣ ሕግን ያስተማረ ጌታችን መድኃኒታችን ኢየሱስ ክርስቶስ በረከተ ሥጋን፣ በረከተ ሥጋን፣ በረከተ ነፍስን ይሰጣል ማለት ነው። ይሰጣል ማለት ነው። ከኃይል ወደ ኃይል ይሄዳል ማለት ድል ከማድረግ ድል ወደ ማድረግ፣ ወደ ሌላኛው ድል ከማድረግ፣ ተአምራትን ከማድረግ ተአምራትን ወደ ማድረግ፣ እንዲሁም ደግሞ ጣዖታትን ቀጥቶ የሚያደቅ፣ ጣዖታትን ቀጥቶ የሚያጠፋ፣ ካህናትን የፈጠረ፣ በኢየሩሳሌም በረድኤት የተገለጠ አምላካችን መድኃኒታችን ኢየሱስ ክርስቶስ የሕግ መምህር ተብሏል ማለት የሕግ መምህር ተብሏል። እንግዲህ ከጥር 12 እስከ ጥር 18 ባለው መዝሙሩ ሖረ ኢየሱስ የሚለው ሲሆን አጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የሕግ ሰሪ፣ የሕግ ባለቤት የሆነው በቃና ዘገሊላ በሦስተኛው ቀን በቃና ዘገሊላ በዶኪማስ ቤት ተገኝቶ የመጀመሪያውን ተአምር የፈጸመበት ዘመን፣ ያ ዘመን የሚታሰብበት ዘመን ስለሆነ እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል የሚለውን መምህራነ ቤተ ክርስቲያን አመስጥረው በዚህ ዘመን በዚህ ወቅት ይሰበካል ማለት ነውና የሕግ ባለቤት የሆነው በረከትን የሚሰጥ፣ በረከትን ለቅዱሳን የሚሰጥ፣ ጸጋን የሚሰጥ አምላካችን እግዚአብሔር ለእያንዳንዳችን በረከትን እንዲሰጠን እስከ መጨረሻው በዚች ቅድስት ቤተ ክርስቲያን ጸንተን እንድንኖር አምላካችን የልዑል እግዚአብሔር ቅዱስ ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን። ይቆየን።